አርዕስተ ዜና። ትጥቅ ያነገቡ ኃይሎች የሚያነሷቸውን ጥያቄዎችና የሚያቀርቧቸውን አጀንዳዎች ማዳመጥ እንደሚያስፈልግ ተመላክተም። ደህንነቱ የተረጋገጠ ምግብ ገበያ ላይ እንዲኖር የሚያስችል ፍኖተ ካርታ መዘጋጀቱ ተገለጸ። የአዲስ አበባ ንግድ ቢሮ የንግድ ስርዓቱን ተላልፎ በተገኙ 50,600 የንግድ ተቋማት ላይ እርምጃ መውሰዱ ተሰማ። ከውጭ እስራኤል በሶሪያ ከኢራን ጋር ግንኙነት አላቸው ባለቻቸው ኃይሎች ላይ ጥቃት ፈጸመች። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ጠቅላይ ሚኒስትር አብይ አህመድ በሱዳን ይፋዊ የስራ ጉብኝት አደረጉ። ጉዞው ጠቅላይ ሚኒስትሩ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ሲል የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ጠቅላይ ሚኒስትር አብይ ባሳለፍነው ሳምንት በሕዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ በሰጡበት ወቅት ስለ ሱዳን ጉዳይ ካነሷቸው ነጥቦች መካከል ከሁለቱ ተዋጊ ኃይሎች ገለልተኛ ሁነን ችግራቸውን በሰላም እንዲፈታ ጥረት ስናደርግ ነበር የሚለው ይገኝበታል። ጦርነቱን ተከትሎ የሱዳን ወታደራዊ መንግስትና ዓለም አቀፍ ድርጅቶች መቀመጫቸውን ከካርቱም ወደ ፖርት ሱዳን መቀየራቸው ይታወቃል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጄኔራል አብዱል ፈታህ አልቡርሃንና የፈጥኖ ደራሽ ኃይል መሪ ሙሐመድ ሐምዳን ደጋሎ መካከል በመካሄድ ላይ ያለው ጦርነት 15ኛ ወሩን ማስቆጠሩ ይታወቃል። በይፋዊ ጉብኝቱ ጠቅላይ ሚኒስትር አብይ ከአልቡርሃን ጋር የመከሩ ሲሆን የወንድም ሱዳን ሕዝብ ችግር የእኛም ችግር፣ ሰላማቸውም ሰላማችን በመሆኑ ለሱዳን ሕዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትናንቱ ከልብ እንሰራለን ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ ጉብኝታቸውን አጠናቀው ወደ ሀገር ቤት መመለሳቸው ታውቋል። ትጥቅ ያነገቡ ኃይሎች የሚያነሷቸውን ጥያቄዎችና የሚያቀርቧቸውን አጀንዳዎች ማዳመጥ እንደሚያስፈልግ ተመላክቷል። ሀገር ከገባችበት ቀውስ እንድትወጣ ችግሮችን በጠረጴዛ ዙሪያ መፍታት እንደሚገባ የኢትዮጵያ ሀገራዊ ምክክር ኮሚሽን አመልክቷል። ምክክሩ ውጤታማ እንዲሆን የሴቶች፣ የአካል ጉዳተኞች፣ የወጣቶችና የሌሎች ማህበረሰብ ክፍሎች ተሳትፎ ተጠናክሮ ሊቀጥል እንደሚገባ ገልጿል። ገነት ዘዘው ዝርዝር አላት።
በአዋጅ ቁጥር 1265/2014 የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ መሰረታዊ በሆኑ ጉዳዮችና ከቅርብ ጊዜ ወዲህ የሚታዩ ግጭቶችን እልባት እንዲያገኙ ለማድረግ የምክክር መድረኮችን በማካሄድ ሰላምን ለማምጣት ጥረት እያደረገ መሆኑ ይታወቃል። ከሀገራዊ ምክክሩ መርሆች አንዱ አካታችነት ነው። በዚህ ረገድም ሐምሌ 2 ቀን 2016 ዓ.ም ከአማራ፣ ከትግራይ፣ ከኦሮሚያ፣ ከአፋርና ከሌሎች ክልሎች፣ ከዩኒቨርሲቲዎች፣ ከሲቪል ማህበረሰብ ከተውጣጡ ወጣቶች የወጣቶች ሚናና ተሳትፎ በሀገራዊ ምክክሩ በሚል መሪ ሀሳብ የንቅናቄና የፓናል ውይይት መድረክ ተደርጓል። ወጣቶች በሀገራዊ ምክክር ኮሚሽኑ ላይ ያላቸው ተሳትፎ እንዲጠናከርና አብሮ የመስራት ልምድ እንዲዳብር የማድረግ ስራ እየተሰራ መሆኑን የወጣቶች ተኮር ድርጅት ጥምረት ጸሐፊ ሲሳይ ታረቀኝ ገልጸዋል። ሌላኛው በመድረኩ ላይ ንግግር ያደረጉት የወጣቶች መድረክ የሀገራዊ ምክክር አባል ቤተልሔም ናደው በበኩላቸው በሰላም እጦት ሳቢያ ዜጎች ለስደት፣ ለስራ አጥነትና ከትምህርት ገበታ ውጭ ለመሆን እንደሚዳርጉ አንስተዋል። ችግሩ በወጣቶች በተለይም በሴቶች ላይ ያሳደረው ጫና ቀላል ባለመሆኑ ኮሚሽኑ በእንቅስቃሴው ላይ ስኬታማ እንዲሆን ዘር፣ ሃይማኖት፣ ጾታ ሳይለይ ሁሉም የበኩሉን ድርሻ መወጣት እንዳለበት አብራርተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተገፉ የህብረተሰብ ክፍሎች፣ ሴቶች እንዲሁም ወጣቶች በምክክር ኮሚሽኑ ላይ እኩል ተሳትፎ ሊኖራቸው እንደሚገባ አሳስበዋል።
ወጣቶች፣ የአካል ጉዳተኞች፣ ሴቶች፣ የተገፉ የህብረተሰብ ክፍሎች ሁላቸውም በእኩልነት በአገራቸው እጣ ፈንታ ላይ እኩል መወያየት መምከር አለባቸው።
ለሰላምና ለተረጋጋ የሀገር መንግስት ግንባታ የወጣቶች ሚና ከፍተኛ መሆኑንም አክለዋል። የኮሚሽኑ ኮሚሽነር ዶክተር አምባዬ ኦጋቶ ኢትዮጵያ ከገባችበት ችግር እንድትወጣ በሰከነ መንፈስ መነጋገር ያስፈልጋል ብለዋል። እንደ ሀገር መግባባቶች ባለመኖራቸው ሳቢያ እንደ አውሮፓውያን አቆጣጠር ከ2000 እስከ 2022 ድረስ በኢትዮጵያ ውስጥ ከ10,000 በላይ ግጭቶች የተፈጠሩ መሆኑን የሚያሳይ ጥናት ስለመኖሩ እንዲህ ሲሉ ይገልጻሉ።
እንደ አውሮፓውያኖቹ አቆጣጠር ከ2000 ጀምሮ እስከ 2022 ይመስለኛል በኢትዮጵያ ውስጥ ከ10,000 በላይ ግጭቶች ተካሂደዋል። የማይጣጣም መስተጋብር ወይም incompatible የሆነ interaction ታይተዋል። በእነዚህ ውስጥ እነዚህ የማይጣጣሙ መስተጋብሮች የመዋቅር መስተጋብር አለመጣጣም፣ የእሴት አለመጣጣም፣ የግንኙነት ወይም relationship አለመጣጣም፣ የጥቅም አለመጣጣም፣ የመረጃ አለመጣጣም፣ እንደምታውቁት እነዚህ ብዙ ዋጋዎችን አስከፍለውናል እንደ ሀገር።
ትጥቅ ያነገቡ ኃይሎች ጥያቄዎቻቸውንና አጀንዳዎቻቸውን ማዳመጥ እንደሚያስፈልግ አስገንዝበዋል።
እንነጋገር፣ እንመካከር፣ እስቲ አንገዳደል፣ ወንድማችንን እናዳምጥ። አዎ እዛም ጫካ ያሉት ወንድሞቻችን እናዳምጣቸው። በዚህ ውስጥ የእናንተ ሚና ምንድን ነው? ምንድን ነው invest ያደረጋችሁት? ጊዜያችሁን invest አድርጋችኋል? በመም ውስጥ ነው ያላችሁት? በቅብብሎሹ መም ውስጥ ነው ያላችሁት? ይህ የ dialogue መድረክ፣ የምክክር መድረክ የእናንተ ከሆነ ጠብቁት። ከኛ ጠብቁት። እዚህ ከተሰየምን 11 ኮሚሽነሮች ጠብቁት። በእኛ ፍላጎት በእኛ interest እንዳይጠለፍ ጠብቁት። Because በዚህ ሂደት ውስጥ አገር ነው የሚድነው። በዚህ ሂደት ውስጥ አገር ነው የሚሻገረው። ስለዚህ ነቅታችሁ ከኛም ጠብቁት፣ ከፓርቲዎች ጠብቁት፣ ከመንግስትም ጠብቁት። የፖለቲካ process ነው እና naive አትሁኑ። በዚህ ጠብቁት እንዳይጠለፍ ከማንኛውም interest group እንዳይጠለፍ አገርና አገር ብቻ እንዲሻገር ጠብቁት። ባለቤት ከሆናችሁ
ወጣቱ ትውልድ የተዛቡን በመተው አሻጋሪ የሆኑ ትርክቶች ላይ ትኩረቱን እንዲያደርግ አሳስበዋል።
በኢትዮጵያ ውስጥ ብዙ የበቀልን እንክብል የሚያስውጡ፣ የጥላቻን እንክብል የሚያስውጡ፣ አንዱን ብሔር ከሌላው ጋር በጥላቻ ያስተጫጩ ትርክቶች አሉ። ኢትዮጵያ ውስጥ የተሰሩት ትርክቶች አሉ። ይህንን reverse ማድረግ sane ማጽዳት ትችላላችሁ እናንተ። ሰውን ኢትዮጵያውያኖችን ከሐሰት ፈረስ ማውረድ ትችላላችሁ እናንተ። ብዙዎቻችን በሐሰት ፈረስ ላይ እየጋለብን ያለ ነው። ከዛ ማውጣት ትችላላችሁ እናንተ። ለምን አገር ነው ያለው። የጸዳ ትርክትን sane የሆነ ትርክትን ልትሰሩ ይገባል እናንተ። ይሄ የእናንተ ሚና ሊሆን ወደ መድረኮቻችን ወደ public space ኦቻችን የጸዳ sane የሆነ voice ማምጣት ትችላላችሁ።
የኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ በበኩላቸው በምክክሩ ላይ ሁሉም አካላት አጀንዳዎቻቸውን እንዲያቀርቡና ተሳታፊ እንዲሆኑ ጥሪ አስተላልፈዋል።
ጠቅላይ ሚኒስትሩ የሰብአዊ መብት ከዋናው ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ እንደሚገኝ በመግለጽ የሰብአዊ መብት አዋጅ ተቋምና አሰራር መፈተሽ እንደሚኖርበት ገልጸዋል። ለመሆኑ የጠቅላይ ሚኒስትሩን ንግግር የሰብአዊ መብት ተቋማት እንዴት ይመለከቱታል? በሚለው ተከታዩን አንዱ ዓለም ተስፋዬ ዘገባ ምላሽ ይዟል።
ጠቅላይ ሚኒስትር አብይ አህመድ ሰኔ 27 ቀን 2016 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት የሰብአዊ መብት ጉዳይ ከዋና ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ እንደሚገኝ ተናግሯል። የሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራርን መፈተሽ ያስፈልጋል ሲሉም ቀጣይ በዘርፉ ላይ ለውጥ ሊኖር እንደሚችል የሚጠቁም ንግግር አድርገዋል።
የሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራር መፈተሽ ያስፈልጋል። እኔ የሰብአዊ መብት የሚባሉ ሀሳቦችና ተቋማት በየትም ቦታ ያሉ አሁን የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን weakness ማየት አይችሉም።
ይህ ንግግራቸው በእርሳቸው የስልጣን ዘመን ተሻሽሏል የሚባለውን የሰብአዊ መብት ተቋማት የስራ ነጻነት ጥያቄ ውስጥ ሊያስገባ ይችላል የሚል ስጋት ፈጥሯል። የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ ዳይሬክተር የሆኑት አቶ በፍቃዱ ኃይሉ የጠቅላይ ሚኒስትሩ ንግግር በግልጽ መሆኑ ብቻ ግርምትን ፈጠረባቸው እንጂ ከቅርብ ጊዜ ወዲህ የሚታዩ አዝማሚያዎች መንግስት ተቋማቱን በጥርጣሬ እየተመለከተ እንደሆነ የሚያመላክቱ ናቸው ይላሉ።
በርካታ ተጽዕኖዎች ይሰሩ ነበር። እንዲሁም በአገሪቷ ውስጥ ባለው የጸጥታ መቃወስ ምክንያት ተንቀሳቅሶ መስራትም እንዲሁም ደግሞ ተደራሾቻችንን ጋር መገናኘትም በጣም አስቸጋሪ ነበር። ይህንን ሁሉ እንግዲህ ተቋቁመን ነው የሀገሪቷን ሁኔታ ከግምት ውስጥ በማስገባት ግጭት አገናዛቢ የሆነ ስነ ዘዴ በመጠቀም ስራችንን ለመቀጠል እየሞከርን ያለ ነው። ግን እነዚህን ተጽዕኖዎች ህጋዊ ለማድረግ የህግ ክለሳ ሊመጣ ነው ወይ የሚል ጥርጣሬ ገብቶናል። ምክንያቱም ጠቅላይ ሚኒስትሩ ያሉት የህግ፣ የተቋም እና የአሰራር ሁኔታ መፈተሽ አለበት። ስለዚህ እነዚህን ነገሮች የኢትዮጵያን መንግስት በእነዚህ ተቋማት ላይ ተጽዕኖ ለማስፋት ነፃነታቸውን ለመንፈግ ያለመ እንቅስቃሴ የተጀመረ ይመስላል።
የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ኢሰመድ ዳይሬክተር መሱድ ገበየው የንግግሩን አዎንታዊ ጎን ከሚመለከቱት መሃል ናቸው። እሳቸው የጠቅላይ ሚኒስትሩ ንግግር ሀገር በቀል የሆኑትን የሲቪል ማህበራት ይመለከታል የሚል እምነት ባይኖራቸውም ከሆነም ግን ተቋማቱ ስራቸውን እየሰሩ መሆኑን ማሳያ ነው ይላሉ።
በተደጋጋሚ በሚከሰቱ የመብት ጥሰቶች ተጠያቂነት እንዲመጣ፣ የመብት ጥሰቶች እንዲቆሙ፣ ለመብት ጥሰት ተጋላጭነት መነሻ የሆኑ ጉዳዮችን በሀገራዊ ምክክር ሂደት፣ በሽግግር ፍትህ፣ በሌሎችም የፖለቲካ ሂደቶች መፍትሄ እንዲያገኙ ስንወተውት ነው ያለ ነው። አሁንም እንደዛው እያደረግን ነው ያለ ነው። ስለዚህ እነዚህ የምናነሳቸው ጥያቄዎች በእርግጥም የህዝብ ካልሆኑና እንደው ጭር ሲል ማንወድ ስለሆንን መንግስትን አስፈላጊ ያልሆነ ጫና ውስጥ እንዲሆን የምናደርግ ናቸው ተብሎ ታስቦ ከሆነ ይሄ እንደውም እኔ በአዎንታዊ ነው የማየው። በዚህ ደረጃ አገር በቀል ሲቪል ማህበራት መንግስትን ጫና ውስጥ ካስገቡት ጥሩ ነው። ሲጀመር ሲቪል ማህበራትን የሚመለከት ነው ብዬ አላስብም። ከሆነም ግን ይሄ በዚህ መልክ ነው መታየት ነው ያለበት ብዬ ነው የማስበው።
ጠቅላይ ሚኒስትሩ በምክር ቤት ንግግራቸው እነዚህ ተቋማት ነፃ የሆኑት ከመንግስት ተጽዕኖ ብቻ መሆኑን አመልክተው ከሌሎች ሀገራት ፍላጎቶች ነፃ ማድረግ አለብን ብለዋል። አብይ እዚህ ላይ የጠቀሱት ተቋማቱ የገንዘብ ድጋፍ በሚሰጧቸው አካላት ሊጠለፉ እንደሚችሉ የሚጠቁም መልእክት ያለው ነው።
እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው።
ቢያንስ እኔ የምሰራበትን የሲቪል ማህበረሰብ ድርጅት መሰረት አድርጌ መናገር እችላለሁ። የሚከፍለን የለም። Fund raise እናደርጋለን ወይም ደግሞ ገቢ እናሰባስባለን። ገቢ እናሰባስባለን ማለት የሚከፍለን አለ ማለት አይደለም። የምንሰራው ስራ independently ነው፣ partner ነው የምናደርገው ማለት ነው። ምክንያቱም ተመሳሳይ ዓላማ ስላለን ማለት ነው። ሰብአዊ መብቶች እንዲከበሩ ከሚሰሩ ተቋማት ጋር በሙሉ እንሰራለን። ያ ደግሞ ህገ መንግስታዊም ህጋዊም መብታችን ነው።
ገንዘብ ስለተሰጠህ ተጽዕኖ ውስጥ ትወድቃለህ ማለት አይደለም። የምንሰራበት አሰራር አለ። በአዋጁ መሰረት የቁጥጥር ስርዓት አለ። የሲቪል ማህበረሰብ ድርጅቶች ባለስልጣን የሚባል አለ። የገንዘብ transaction ኑን በሚመለከት ደግሞ የ financial intelligence ተቋም አለ። በጣም በብዙ የ screening ሂደቶች ውስጥ ታልፎ ነው ስራ የምንሰራው።
ሰብአዊ መብቶች ተጣሱ፣ ዴሞክራሲያዊ ስርዓት ለመገንባት የሚያስችለው ሂደት ተሸረሸረ እያለን እንጮሃለን። ሌሎች ኃይሎች ስለተጫኑን ወይም ደግሞ ገንዘብ ስለሰጡን ሳይሆን ይህንን የምንለው መጀመሪያም ገና እንደ ተቋም ስንመሰረት እንሰራለን ብለን የተመዘገብነው ይህንን ነው እና ይህንን ካላልን ነው መንግስት ለምን አላላችሁም ብሎ መቆጣት ያለበት።
አቶ መሱድ ገበየው የሲቪል ማህበራትም ቢሆን አንዳንዴ ራሳቸው መፈተሽና አሰራራቸው ጉድለት ካለበት ቢያዩና ቢያጠሩ በጎ ነው ሲሉ መክረዋል። ሆኖም ግን ተቋማቱ ላይ ጥቅል የሆነ አስተያየት መስጠት ተገቢነት እንደሌለው አልሸሸጉም። ያም ሆኖ የጠቅላይ ሚኒስትሩ ንግግር ሕግን እስከ መከለስ የሚደርስ ውጤት ይኖረዋል የሚል እምነት እንደሌላቸው ነግረውናል።
በግለሰብ ደረጃ ወይም በአንዳንድ ተቋማት ደረጃ የሚከሰቱ ነገሮች ካሉ እሱም የማስረጃ ይፈልጋል። የትኞቹን refer ማድረግ እንደፈለጉ ግልጽ ላይደለ ማጠቃለል ትክክል አይሆንም ነው፣ ትክክልም አይደለም። በዚህ ንግግር አውድም የሚሻሻል አዋጅ ይኖራል ብዬ አልገምትም። ምክንያቱም ይሄ ተቋሙም ሲመጣ አዋጁም ሲሻሻል እንደውም የበለጠ አስቻይ ሲሆን ኢትዮጵያ ያንን ከዚህ በፊት የነበራትን አፋኝ አዋጅ በማውጣቷ ብዙ ጉዳት እንደደረሰባት ጥናት ተጠንቶ በባለሙያዎች ቡድን ይሄ ለፓርላማ ቀርቦ ፓርላማው አምኖበት የወጣ አዋጅ ነው። ስለዚህ ከዚህ የበለጠ አፋኝ አዋጅ ማውጣት ይቻላል። ጥቅምና ጉዳቱ ግን ግልጽ ነው።
አቶ በፍቃዱ ኃይሉ ይህንን ሀሳብ በከፊል የሚጋሩ ቢሆንም እንደ ኢትዮጵያ ባሉ ሀገራት የመሪዎች ንግግርና የፊት ገጽታን ተከትለው የሚሰሩ የታችኛው እርከን አመራሮች ምናልባትም የጠቅላይ ሚኒስትሩን ንግግር ተከትለው በተቋማቱ ስራ ላይ ጫና ሊያሳድሩ ይችላሉ የሚል ስጋት አላቸው።
ጠቅላይ ሚኒስትሩ ስላሉ ብቻ አንድ ነገር ህጋዊ ነው ማለት አይደለም። ብዙ ዲሞክራሲያዊ ልምምድ ያላቸውን ሀገራት ካየን የፈለገ ነገር ይበል ጠቅላይ ሚኒስትሩ ወይም ፕሬዚዳንቱ፣ ሕግ የማይፈቅደው ነገር ከሆነ ፖሊስ እጁን በዚህ ውስጥ involve አያደርግም። እኛ ግን እንዳልኩት ገና ዲሞክራሲያዊ ልምምድ በበቂ ሁኔታ የሌለን ስለሆንን ጉዳዩ በጣም አሳሳቢ ነው።
የሆነ ሆኖ የየትኛውም ሀገር መንግስት የሰብአዊ መብት ድርጅቶችን ጥሩ ስራ እንደሰሩ አድርጎ ከቶውኑ ሊያሞግሳቸው እንደማይችል የሰብአዊ መብትም ይሁን የሲቪል ማህበራቱ የሚስማሙበት ነጥብ ነው።
የሰኔ ወር አጠቃላይ የዋጋ ግሽበት ቅናሽ ማሳየቱን የማዕከላዊ ስታቲስቲክስ አገልግሎት አስታወቀ። በዚህም የወሩ ሀገር አቀፍ የዋጋ ግሽበት 19.9% ሆኖ ተመዝግቧል ብሏል። በወሩ ከተመዘገበው የዋጋ ግሽበት ምግብ ነክ ዕቃዎች 22.7% ድርሻ የያዙ ሲሆን ምግብ ነክ ያልሆኑ ዕቃዎች ደግሞ 15.8% በመሆን መመዝገባቸው ተገልጿል። አጠቃላይ የዋጋ ግሽበቱ በግንቦት ወር ከነበረበት 23.3% ወደ 19.9% ቅናሽ ማሳየቱን የአገልግሎቱ መረጃ ያመላክታል። የስደት ተመላሾችን መልሶ ለማቋቋም በጋራ ለመስራት የሚያስችል የመግባቢያ ስምምነት ተፈረመ። ሴቶችና ማህበራዊ ጉዳይ ሚኒስቴር ከውጭ ጉዳይ ሚኒስቴር፣ ከፍትህ ሚኒስቴር፣ ከትምህርት ሚኒስቴር፣ ከስራና ክህሎት ሚኒስቴር፣ ከጤና ሚኒስቴር፣ ከግብርና ሚኒስቴርና ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት አድርጓል። በተጨማሪም ከፌዴራል ፖሊስ፣ ከኢሚግሬሽንና ዜግነት አገልግሎት እንዲሁም ከስደተኞችና ተመላሾች አገልግሎት ጋር ሚኒስቴሩ ስምምነቱን ፈጽሟል። ሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ከስደት የተመለሱ ዜጎች መልሶ ለማቋቋምና ጥቅማቸውን በዘላቂነት ለማረጋገጥ ከተለያዩ ሚኒስቴር መስሪያ ቤቶችና ተቋማት ጋር በጋራ ለመስራት ስምምነት ማድረጉን መጠቆማቸው ተገልጿል። በትግራይ ክልል በቀድሞ ስርዓተ ትምህርት የተማሩ የ2003 እና የ2014 የትምህርት ዘመን መፈተን የነበረባቸው 12ኛ ክፍል መልቀቂያ ፈተና ተፈታኞች ፈተና መስጠት ተጀመረ። ፈተናው በክልሉ መቀሌ፣ አክሱም፣ አዲግራትና ራያ ዩኒቨርሲቲዎች እየተሰጠ ሲሆን 54,000 ተማሪዎች ፈተናውን ይወስዳሉ ተብሏል። ፈተናው ከሐምሌ 2 እስከ 12 ቀን 2016 ዓ.ም ድረስ እንደሚሰጥም የክልሉ ትምህርት ቢሮ መረጃ ያመላክታል። ከትግራይ ክልል ውጪ በሁሉም ክልሎችና በሁለቱ የከተማ አስተዳደሮች የ12ኛ ክፍል መልቀቂያ ፈተና ከነገ ሐምሌ 3 ቀን ጀምሮ እስከ ሐምሌ 11 ቀን 2016 ዓ.ም እንደሚሰጥ መገለጹ ይታወቃል። አብዛኛው የህብረተሰብ ክፍል የሀገር ውስጥ ምርቶችን በስፋት እንደማይጠቀም ተገለጸ። ህብረተሰቡ እነዚህ ምርቶች የጥራት ችግር አለባቸው በማለትና በተሳሳተ ግንዛቤ በስፋት እየተጠቀመ እንደማይገኝ የኢትዮጵያ ኢንተርፕራይዝ ልማት ገልጿል። መሰረት ባዩ ዝርዝር አላት።
በኢትዮጵያ የጨርቃጨርቅ፣ የቆዳ እንዲሁም ሌሎች ምርቶችን በማምረት ስራ የተሰማሩ በርካታ ኢንተርፕራይዞች መኖራቸው ይገለጻል። ከዚሁ ጋር ተያይዞ በሀገር ውስጥ በአነስተኛና መካከለኛ ኢንተርፕራይዞች የሚመረቱ ምርቶች ጥራትና ደረጃቸውን የጠበቁ መሆናቸውን በኢትዮጵያ ኢንተርፕራይዝ ልማት የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አሸናፊ መለሰ ገልጸዋል። በኢንተርፕራይዞቹ አማካኝነት የተለያዩ ምርቶች እየተመረቱ ቢሆንም በማህበረሰቡ በኩል ግን የሀገር ውስጥ ምርትን በስፋት የመጠቀም ባህል እንደሌለ ይገልጻሉ። ለዚህ ችግሩ ደግሞ እንደ ምክንያት የሚወሰደው የጥራት ጉዳይ ነው። በማህበረሰቡ ዘንድ በእነዚህ ምርቶች ላይ የጥራት ችግር ይኖርባቸዋል የሚል የግንዛቤ ክፍተት መኖሩ የሀገር ውስጥ ምርት ገዝቶ ለመጠቀም በስፋት ፍላጎት እንዳይኖር ማድረጉን አስረድተዋል።
አሁን ላይ የአነስተኛና መካከለኛ አምራቾች ከየትኛውም ሀገር ከሚገቡ ምርቶች የሚያንሱ ስራዎችን አይሰሩም። ይህን አስረግጬ ነው መናገር የምችለው። ጨርቃጨርቅ ላይ፣ ቆዳ ላይ፣ የተለያዩ ቴክኖሎጂዎች ላይ የሚሰሩ ስራዎች በጣም አፍ የሚያስይዙ ናቸው እውነት ለመናገር። ይሄ ብቻ ሳይሆን እንደውም ከህብረተሰቡ ቀድመዋል ብዬ ነው መናገር የምችለው። ህብረተሰቡ የአገር ውስጥ ምርቶችን የመጠቀም ልማዱ እና የነዚህ የአምራቾቹ ፍጥነት እኩል እየሆነ ስላልሆነ ወደ ምን ማድረግ ጀምረዋል? ለምሳሌ ያመረቱትን ሸሚዝ made in Turkey የሚል ወይም made in የሆነ ሀገር ብለው tag እስከ መለጠፍ ድረስ ደርሰዋል። ጥራቱ ያሳምናል። ነገር ግን ማህበረሰቡ ግን still ገና አሁንም ቢሆን ያንን አምኖ የመቀበል ነገር ላይ ወደኋላ ነው።
ማህበረሰቡ የሀገር ውስጥ ውጤቶችን ካልተጠቀመ ምርታማነትንና ተወዳዳሪነትን ማሳደግ እንደማይቻል እንዲሁም በኢንተርፕራይዞቹ የማምረት አቅም ላይ ተጽዕኖ እንደሚያሳድር አክለዋል። በመሆኑም የሀገር ውስጥ ምርትን በመጠቀም የኢትዮጵያን ኢኮኖሚ ማሳደግ እንደሚያስፈልግ አስገንዝበዋል።
አንድ ኢንተርፕራይዝ በአግባቡ ካልሸጠ፣ ካልገዛ ቴክኖሎጂው ማሻሻል አይችልም። ስለዚህ ያመረተውን ምርት በስፋት ሸጠ ማለት ይበልጥ ተወዳዳሪ የሆነ፣ ይበልጥ በዋጋው ቅናሽ የሆነ ምርቶችን ማምረት ይችላል ማለት ነው። በዛ ደረጃ ታሳቢ ተደርጎ ማህበረሰቡ በዛ ልክ በራሱ ልጆች የተመረቱ ምርቶችን የመጠቀም ልምምዱን ማሳደግ መቻል አለብን። ይሄ ጫና በተወሰነ ደረጃ የአምራቾችን እንትን ይቀንሳል፣ የእድገታቸውን ደግሞ boost ያደርጋል፣ በጣም ያፈጥነዋል። ስለዚህ ከዚህ አንጻር ብዙ ነገሮችን መስራት የሚቻልበት ሁኔታ ነው ያለው። እንደተባለው ጫናው ዞሮ ዞሮ እነሱ ላይ ነው ያለው። ስለዚህ ያንን ጫና ደግሞ መቀነስ የእኛም ኃላፊነት ነው ማለት ነው።
በየጊዜው የሚደረጉ ንቅናቄዎች የሀገር ውስጥ ምርትን በማስተዋወቅና በማህበረሰቡ በኩል ያለውን የግንዛቤ ክፍተት ለመሙላት ትልቅ አስተዋጽኦ እየፈጠሩ መሆኑም ተገልጿል።
ደህንነቱ የተረጋገጠ ምግብ ገበያ ላይ እንዲኖር የሚያስችል ፍኖተ ካርታ መዘጋጀቱ ተገለጸ። ፍኖተ ካርታው ትግበራ ሰዎች በምግብ ወለድ በሽታ ሊከሰትባቸው የሚችለውን የጤና እክል ለመቆጣጠር ያስችላልም ተብሏል። መስከረም አዲሱ ዝርዝር አላት።
በምግብ መበከል አማካኝነት የሚከሰቱ በሽታዎችና የሚያደርሱት ተጽዕኖ ቀላል የሚባሉ እንዳልሆነ የሚታወቅ ጉዳይ ነው። ጥራቱን የጠበቀ ምግብ በገበያ ላይ እንዲኖር እንዲሁም ለውጭ ሀገራት ገበያ መዋል እንዲቻል ምግብ ወለድ በሽታዎችን መከላከል የሚያስችል ፍኖተ ካርታ መዘጋጀቱን ለኢሳት የገለጹት በምግብና መድኃኒት ባለስልጣን የምግብ ደህንነትና የስርዓተ ምግብ አማካሪ ወንዳፍራሽ አበራ ናቸው።
ለሀገር የሚኖረው ፋይዳ በጣም ትልቅ ነው። ያው በምግብ ደህንነት ምክንያት በየጊዜው የሚሞተውና የሚታመመው ህዝብ ቁጥር በጣም ከፍተኛ ነው። ከ10ሩ አንዱ ይታመማል። ወደ 420,000 ህዝብ ይሞታል። እንግዲህ በ2018 የወጣ መረጃ ነው። ከዚህ ውስጥ ደግሞ ትልቁን lion share ኡን የሚወስዱት ደግሞ ገና በማደግ ላይ ያሉ ሀገሮች እና ከዚህ አንጻር ፍኖተ መዘጋጀቱ ትልቅ advantage አለው።
አክለውም ፍኖተ ካርታውን ለማዘጋጀት በቅንጅት ለመስራት የሚያስፈልጉ ተቋማት ጋር ተቀራርቦ ለመስራት ረዘም ያለ ጊዜ እንደወሰደ፣ ነገር ግን በቅንጅታዊ ስራዎች አማካኝነት ፍኖተ ካርታው እንደተዘጋጀም ተናግረዋል።
ትልቁ challenge እንግዲህ ወደ መምጣቱ፣ እነዚህ የተለያዩ ተትን ወደ አንድ ማምጣቱ አንዱ challenge ነው። ምክንያቱም ሁሉም በተበታትኖ ያለውን ማለትም ግብርናም፣ ጤናም፣ ንግድም ሁሉም የየራሱ ነው የሚሰራው። ግን ይህን ነገር ለማዘጋጀት ወደ አንድ መምጣት አንዱ ትልቁ መሰረታዊው ነገር ነበር። ይህንን ትልቅ ጥረት ተደርጓል። Almost ከ6 ወር፣ ከ4 ወር እስከ 6 ወር የሚሆን ጊዜ ወስዷል። በተለያየ ምክንያት ዘግየት ብለናል። በጊዜው እንትን ብለናል። ነገሩ May 24 ያደረግነው አፍሪካ ህብረት ውስጥ ነው።
የፍኖተ ካርታው ትግበራ ሰዎች በምግብ ወለድ በሽታ ሊከሰትባቸው የሚችለውን የጤና እክል መቀነስ፣ ምርቶች የሚጓጓዙበትን ሰንሰለት የማመቻቸትና በክምችትና በማጓጓዝ ሂደት የሚበላሹ ምግቦችን የመቀነስ ጠቀሜታ እንደሚኖረው እንዲሁም በፍኖተ ካርታው የሰው ኃይልና ግብዓት አቅርቦት፣ የቁጥጥር ተግባር፣ ቅንጅታዊ አሰራር፣ እውቀትና ክህሎት፣ ጥናትና ምርምር እንዲሁም ቀጣይነት ያላቸው ተግባራትን የሚያካትት ይዘት እንዳለው ተነግሯል።
ለኢትዮጵያ ብሉ ኢኮኖሚ ስትራቴጂ ትግበራ አስፈላጊውን ድጋፍ እንደሚያደርግ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አስታወቀ። የኢትዮጵያ ብሔራዊ የብሉ ኢኮኖሚ ስትራቴጂ ማስፈጸሚያ የድርጊት መርሃ ግብር ግምገማ ባለድርሻ አካላት በተገኙበት ተካሂዷል። የግምገማ መድረኩን ኢጋድ፣ የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽንና የኢትዮጵያ ማሪታይም ባለስልጣን በመተባበር ነው ያዘጋጁት። ብሉ ኢኮኖሚ በውሃማ አካላት ላይ የሚደረጉ የኢኮኖሚ እንቅስቃሴዎችን በአንድ ስትራቴጂ በመምራት ለሀገር ኢኮኖሚ ግንባታ ማዋልን ማዕከል ያደረገ የልማት ዘርፍ መሆኑ ተገልጿል። የኢጋድ የአካባቢ ጥበቃና ዘላቂ ልማት ፕሮግራም ኃላፊ ዶክተር ሸቴ ደጀኔ እንዳሉት የኢጋድ አባል ሀገራት በብሉ ኢኮኖሚ ዘርፍ ያላቸውን ሀብት እንዲጠቀሙ ለማድረግ በትኩረት እየተሰራ ነው። በዚህ መሰረትም ኢትዮጵያ ብሔራዊ የብሉ ኢኮኖሚ ስትራቴጂ አዘጋጅታ በማጽደቅ ለስትራቴጂው ትግበራ በርካታ ስራዎች እያከናወነች እንደምትገኝ አንስተዋል። በትግራይ አሳሳቢ የሆነው ጾታን መሰረት ያደረገው ጥቃት እንዲቆም የሲቪል ተቋማት ጥሪ አቀረቡ። በትግራይ እየተፈጸሙ ላሉ ሴቶች ላይ የሚደርሱ ጥቃቶች ያስተዳደሩ የጸጥታና ፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በክልሉ የሚንቀሳቀሱ ሲቪል ተቋማት ተችተዋል።
በክልሉ በሴቶች ጉዳይ ላይ የሚሰሩ ተቋማት በጋራ በሰጡት መግለጫ በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ አቅርበዋል። በትግራይ የተለያዩ አካባቢዎች እየተፈጸሙ ያሉ በሴቶች የሚደርሱ ጥቃቶችን በማውገዝ ከ25 በላይ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫ ከጦርነቱ በኋላ ጭምር በትግራይ በሴቶች ላይ የሚደርሱ ግፎች፣ አመጽ፣ ማገትና መግደል በስፋት መቀጠላቸውን አስታውቀዋል። ሲቪል ተቋማቱ በትግራይ ያሉ የፍትህና ጸጥታ ተቋማት በሴቶች ላይ እየደረሰ ያለው ጥቃት በመከላከልና ተጠያቂነት በማረጋገጥ በኩል የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለት ወቅሰዋል። በተለይ የትግራይ ጊዜያዊ አስተዳደር የፍትህና የጸጥታ ተቋማት የእነዚህን ወንጀሎችና ክስተቶች ቀጣይ አደጋ ግምት ውስጥ በማስገባት በቅንነት፣ በገለልተኝነት እንዲሁም ተጠያቂነት በሚያረጋግጥ ሁኔታ በአፋጣኝ ሕግ የማስከበር ኃላፊነታቸውን ሊወጡ ይገባል ማለታቸውን የጀርመን ድምፅ ዘግቧል። ከአላማጣ ከተማ ነዋሪዎችና ከሃይማኖት አባቶች ጋር የሰላም ውይይት መደረጉ ተሰማ። በአላማጣ የተደረገው ውይይት በአካባቢው ስላለው ወቅታዊ የሰላም ሁኔታና ተፈናቅለው የነበሩ የአካባቢው ነዋሪዎችን ወደ ቀያቸው የመመለስ ስራ ላይ ትኩረት ያደረገ ነው። የሪፐብሊኩ ጥበቃ ኃይል ምክትል አዛዥ ብርጋዴር ጄኔራል በላይ አየለ ተፈናቅለው የነበሩ የአላማጣ ወረዳ ነዋሪዎች ወደ ቀድሞ ቤተ ንብረታቸው እንዲመለሱና ሰላማዊ ሕይወታቸውን ማስቀጠል እንደሚገባቸው ተናግረዋል። ለአካባቢው ሰላም መረጋገጥ ሰራዊቱ ሌት ተቀን ደከመኝ ሰለቸኝ ሳይል እየሰራ ነው ያሉት የክፍለ ጦር ዋና አዛዥ ኮሎኔል አህመድ ኤሚ በሰላም እጦት ምክንያት ከአካባቢዎቹ ተፈናቅለው የነበሩ ነዋሪዎች ወደ ቤት ንብረታቸውና ወደ ስራ ገበታቸው መመለስ ይኖርባቸዋል ብለዋል። ከመከላከያ ሰራዊት የተገኘው መረጃ እንደሚያሳየው የአካባቢው ነዋሪዎችና የሃይማኖት አባቶች በበኩላቸው የሪፐብሊኩ ጥበቃ ኃይልና ሌሎችም የጸጥታ አካላት ወደ ስፍራው ከተሰማሩ በኋላ አካባቢው ፍጹም ሰላም መሆኑን ገልጸው መላው የአካባቢው ማህበረሰብ ከጸጥታ ኃይሉ ጎን በመሆን ለሰላሙ የድርሻውን እንዲወጣ ጠይቀዋል። በአማራ ክልል በወባ በሽታ 26 ሰዎች መሞታቸው ተገለጸ። የአማራ ክልል ህብረተሰብ ጤና ተቋም ሰሞኑን ከሌሎች አጋር አካላት ጋር ባዘጋጀው የውይይት መድረክ ላይ እንደገለጸው በአማራ ክልል የወባ ስርጭት በከፋ ሁኔታ እየተስፋፋ ነው ብለዋል። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ገስጥ ጥላሁን ወረርሽኙ እየከፋ መምጣቱን ጠቁመው በክልሉ እስካሁን ባለው መረጃ ከ1.4 ሚሊዮን በላይ ሰዎች በወባ ተጠቅተው ምርመራ ሕክምና አግኝተዋል ያሉት ኃላፊው ይህ ክስተት እስካሁን እስከምናውቀው የወባ ልምድ እጅግ በጣም ከፍተኛ ነው። በዚህ ከቀጠለ በሚቀጥሉት ወሳኝ የወባ ወራት እጅግ አስከፊ ሰብአዊ ቀውስ ሊያስከትል እንደሚችል አመላካች ነው ሲሉ አስጠንቅቀዋል። የአማራ ክልል ህብረተሰብ ጤና ተቋም ዋና ዳይሬክተር አቶ በላይ በዛብህ ካለፉት 3 ዓመታት ወዲህ ባለው የጸጥታ ችግርና የአየር ለውጥ ምክንያት ለወባ በሽታ እየተሰጠ የነበረው ትኩረት በማነሱ በሽታው መስፋፋቱን አብራርተዋል ሲል ዶቼ ቬለ ዘግቧል። የአዲስ አበባ ንግድ ቢሮ የንግድ ስርዓቱን ተላልፈው በተገኙ 50,600 የንግድ ተቋማት ላይ እርምጃ መውሰዱ ተገለጸ። እርምጃ የተወሰደባቸው ድርጅቶች የመጠቀሚያ ጊዜ ያለፈበት ምርት ለገበያ ያቀረቡ፣ የዋጋ ዝርዝር ያልለጠፉ እንዲሁም ንግድ ፍቃድ ያላደሱ እንደሚገኙበት ተመልክቷል። መሳይ ገዛኸኝ ዝርዝር አላት።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ በከተማዋ ባሉ የንግድ ተቋማት የአገልግሎት አሰጣጥ ላይ ቁጥጥር ያደርጋል። በዚሁ ረገድ ቢሮው ባለፉት 10 ወራት በመዲናዋ በሚገኙ ከ400,000 በላይ የንግድ ተቋማት ላይ ክትትልና ቁጥጥር መደረጉን የቢሮው መረጃ ያሳያል። በዚህም ልዩ ልዩ የንግድ ስርዓቶችን ተላልፈው በተገኙ ከ50,000 በላይ የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ መወሰዱን የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ገልጸዋል።
ከ400,000 በላይ በሚሆኑ የንግድ ድርጅቶች ላይ የበር ለበር ክትትል ተደርገዋል። ከዚህ ውስጥ 50,600 በሚያህል ላይ የተለያዩ እርምጃዎች ተወስደዋል። ወደ 20,000 የሚሆነው የጽሁፍ ማስጠንቀቂያ የተሰጠው ነው። ወደ 20,000 የሚደርስ ደግሞ ማሸግ እርምጃ የተወሰደበት ነው። ሌሎቹ ደግሞ በየደረጃው ለምሳሌ የመጠቀሚያ ጊዜያቸው ያለፈባቸው ምርቶች የተገኙ ወደ 87 የሚደርሱ አሉ። ከንግድ ፈቃድ ያለ ሳያድሱ የመነገድ ወይንም ደግሞ ከዘርፍ ውጭ የመነገድ እንደዚሁም ደግሞ ከአድራሻ ሳያስጠቅሱ መነገድ፣ የዋጋ ዝርዝር ያለጠፉ እና የመሳሰሉ ወደ 25 የሚደርሱ የጥፋቶች ናቸው ያሉት። በእነዚህ ውስጥ የወደቁ ወደ 56,600 ናቸው። በእነዚህ ላይ የተለያዩ እርምጃዎች ተወስደዋል ማለት ነው።
የኑሮ ውድነትን ለማረጋጋት ታስበው በተከፈቱ የቅዳሜና እሁድ ገበያዎችን በተመለከተ ያለውን ቁጥጥር ጠይቀናል።
በእነዚህ የእሁድ ገበያዎች ላይ ከቁጥር ባለፈ የሚያቀርቡት ምርት ጥራትም እንዲኖረው ለማስቻል የተለያዩ ስራዎች ይሰራሉ። በተለይ አቅራቢዎችን የመለየት እና ምርቶችን በስፋት ማቅረብ የሚችሉበትን እድል ለመፍጠር ጥረት እየተደረገ ነው ያለው። ዋጋ ተመንም በሳምንት 3 ጊዜ ቢሮ ያጠናል። በዛ መሰረት አጥንቶ በእነዚህ የእሁድ ገበያዎች ላይ እንዲለጠፍ ያደርጋል። በዛ የመሸጥ ኃላፊነትም ግዴታም አለባቸው። ነገር ግን በእኛ በኩል ቁጥጥር ባለሙያዎችን መድበን ቁጥጥር የሚደረግበት ሁኔታ አለ ማለት ነው። ጥፋተኞች ሲገኙ እርምጃ ይወሰዳል ማለት ነው። በዚህ በበጀት ዓመቱ ወደ 25 በሚደርሱ ነጋዴዎች ላይ እርምጃ ተወስዶ ከትስስር እንዲወጡ የተደረገበት ሁኔታ አለ ማለት ነው።
ቢሮው በቅርቡ ይፋ ያደረገው የመንደር የንግድ ቁጥጥር አሰራር ስርዓት መመሪያ የትግበራ ሂደት ምን ላይ እንደሚገኝ አነጋግረናል።
ግንዛቤ ለመፍጠር ጥረት ተደርገዋል። ንግዱ ማህበረሰብን ለማወያየት ጥረት ተደርገዋል። በዛ መሰረት ወደ ተግባር የተገባበት ሁኔታ አለ። ወረዳዎች በዛ መሰረት እየፈጸሙ ነው። በዚህ መመሪያ ላይ እንደሚታወቀው ወረዳዎች ቀጥታ እርምጃ መውሰድ የሚችሉት በንግድ ፈቃድ የሌለው ከሆነ ወይም የጸና ንግድ ፈቃድ የሌለው ከሆነ፣ ለዘመኑ ያልታደሰ ከሆነ የሚሰራበት እርምጃ ቀጥታ ይወስዳሉ። ከዛ ውጭ ያለውን ለቢሮ በማሳወቅ ቢሮ በሚሰጠው አቅጣጫ መሰረት ነው ውሳኔ የሚሰጡ። በ2017 በጀት ዓመት ደግሞ አፈጻጸሙን እየተከታተልን ያሉ ችግሮች ካሉ እንዲታረሙ በማድረግ ሕጉ በተሟላ መንገድ ወደ ተግባር እንዲሸጋገር ጥረት የሚደረግ ነው ያለው።
በአዲስ አበባ ከተማ ጤናማ የሆነ የንግድ ስርዓትን ለማጠናከር እንዲሁም የንግድ ሕጉን በአግባቡ የሚተገብር ነጋዴና በስርዓቱ መሰረት የሚመራ ማህበረሰብ ለመፍጠር የግንዛቤ ማስጨበጫ ስራ እየተከናወነ እንደሚገኝ ተገልጿል።
በአዲስ አበባ በተለያዩ አካባቢዎች ለልማት ተብሎ እየፈረሱ የሚገኙ ቤቶች ለተሻለ ግንባታ እድል እንደሚሰጡ ተገለጸ። የቤት ፈረሳ ጋር ተያይዞ ቅራኔዎች እንዳይፈጠሩ መንግስት አስቀድሞ የግንዛቤ ማስጨበጫ ስራዎችን መስራት እንዳለበትም ተመላክቷል። ሰላማዊት ሙልጌታ ተጨማሪ አላት።
በአዲስ አበባ ከተማ በአሁኑ ወቅት በልማት ምክንያት ከነበሩበት መኖሪያቸው የሚነሱ የህብረተሰብ ክፍሎች ለዘመናት የገነቡትን ማህበራዊ መስተጋብር መፍረሱ በተደጋጋሚ ቅሬታ ሲነሳ ይስተዋላል። ይሁን እንጂ ትኩረት ተደርጎባቸው የሚፈርሱ አካባቢዎች የወንጀል ተግባራት የሚዘወተሩባቸው አካባቢዎች በመሆናቸው የመልሶ ግንባታውን ማበረታታት እንደሚገባ ከተለያዩ ባለሙያዎች ይደመጣል። ከኢሳት ዕለታዊ ጋር ቆይታ ያደረጉት ዶክተር ኢንጂነር ዘለቀ ረዲ በዚሁ የልማት ስራ ላይ መንግስት በማህበረሰቡ ዘንድ ችግር ሊፈጥሩ የሚችሉ ጉዳዮችን ለማህበረሰቡ ግንዛቤ መፍጠርና ማሳወቅ እንደሚገባ አብራርተዋል።
ይህንን ግን የመንግስት ኮሚኒኬሽን ቁልጭ አድርጎ ለህዝቡ ማቅረብ መቻል አለበት። እነዚህ ውሸቶችን፣ አገር ሊያፈርሱ የሚችሉ ነገሮችን ቶሎ ቶሎ እያለ እየለቀመ public relation ምንድነው ስራው ማሳወቅ መቻል አለበት።
እዛ ቀርቷል ነው የሚሉት። ይሄ ነገር አልተሰራበትም ነው።
አዎ አልተሰራም። ለምን እንደሆነ ልንገርህ። አሁን ከፒያሳ የተነሱ ብዙ ወዳጆች አሉ። ያው እኛ ወዳጆች አሉን አይደል? ቤት ተሰጥቷቸዋል። የተሰጠውም ያልተሰጠውም ነው complain የሚያደርገው። ስለዚህ ያልተሰጡ ካሉ ያልተሰጠበት ምክንያት ይሄ ነው። የተሰጡትን ደግሞ በዚህ ዝርዝር ሰጥተናል ብሎ በየጊዜው update መደረግ አለበት።
በተጨማሪም በከተማዋ የሚከናወኑ የመልሶ ማልማት ስራዎች የዜጎችን ጥቅም ባማከለ መልኩ መሆን እንዳለባቸው አስገንዝበዋል።
መንግስት ይህንን ላፈርስ ነው ከዚህ ቀን እስከዚህ ቀን ልቀቁ ብሎ ቢሰጥ ጥሩ ነው።
አዎ።
ግን እንለቃለን ወይ የሚለው ደግሞ የኔ ጥያቄ ነው። ማለት ዜጎች አይደለን እንዴ? እኛም ደግሞ አስተዋጽኦ ምንድን ነው የሚለውን ነው። እኔ አሁን ለመንግስት ጠበቃ ልሆንልህ ምናምን አይደለም። ግን አገር ልታድግ ከተፈለገ እኛ ዜጎችም ድርሻ አለን።
ዜጎች ሀገሪቷን በሚያሳድጉና ለውጥን በሚያመጡ ዘመናዊ መሰረተ ልማቶች ላይ ቅሬታ ሊያድርባቸው እንደማይገባ አንስተዋል።
መንግስት አሁን ለምሳሌ አወያይቼ አደርጋለሁ ቢል በውይይት የምናምን ሰዎች ነን ወይ? እኛ ህገወጥ ነገሮችን ህጋዊ የማድረግ ባህል አድጎብናል በውስጣችን።
ዶክተር ዘለቀ አክለውም ግንባታው የአካባቢውን ገጽታ ከማሳመር ባሻገር የተለያዩ ተቋማትና የዜጎችን የአኗኗር ሁኔታ አብረው እያደጉ መሆኑን ማሰብ መዘንጋት እንደማይገባ ገልጸው እነዚህንና መሰል የልማት ስራዎችን ለመስራት ሲታሰብ ማህበረሰቡን ባማከለ መልኩ መወያየትና መነጋገር እንደሚገባ አሳስበዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የተባበሩት መንግስታት ድርጅት ተመድ ምክትል ዋና ጸሐፊ አሚና ሞሐመድ ዋና ዋና ዓለም አቀፍ ተግዳሮቶችን ለመቅረፍ የለውጥ እርምጃዎች እንዲወሰዱ አሳሰቡ። በዘላቂ ልማት ላይ በተካሄደው ከፍተኛ የፖለቲካ ፎረም ላይ ምክትል ዋና ጸሐፊ አሚና ሞሐመድ እንደተናገሩት እንደ ድህነት፣ የምግብ ዋስትና እጦትና የአየር ንብረት ለውጥ ያሉ ዋና ዋና ተግዳሮቶችን ለመቅረፍ የለውጥ እርምጃዎች አስፈላጊ እንደሆኑ አጽንኦት ሰጥተዋል። ኒውዮርክ በሚገኘው የተመድ ዋና ጽሕፈት ቤት ለተገኙ ልዑካን እንዳስረዱት ያሉት ተግዳሮቶች ከባድ ቢሆኑም በጋራ ማሸነፍ ይቻላል። ሁሉም ሰዎች የሚያስፈልጋቸውን ብቻ ሳይሆን የሚገባቸውን ሰላምና ብልጽግና ማሳካት እንችላለን ብለዋል። በፈረንጆቹ 2030 የዘላቂ ልማት ግቦችን ለማሳካት ፖሊሲዎችንና አዳዲስ መፍትሄዎችን ለመስጠትም ቁርጠኝነት እንዲኖር ጠይቀዋል። ፎረሙ በዓለም አቀፍ ደረጃ ድህነትን ለመዋጋት፣ ረሃብን ዜሮ ለማድረስ፣ የአየር ንብረት ለውጥን ለመከላከል፣ ሰላማዊና ሁሉን አቀፍ ማህበረሰብና የአተገባበር ዘዴዎችን በማጎልበት ላይ ትኩረት እየተደረገባቸውን ጨምሮ በርካታ የዘላቂ ልማት ግቦች እድገት ለመገምገም ያለመ ነው ተብሏል። የኢኮኖሚና ማህበራዊ ምክር ቤት ፕሬዝዳንት ፓውላ ናርቫዝ በማደግ ላይ ያሉ ሀገራት በተለይም ግጭት ባለባቸው ቀጠናዎች አስከፊ ፈተና መኖሩን ጠቁመዋል። ቦይንግ በማጭበርበር ወንጀል ክስ ጥፋተኛ መሆኑን ለማመን ተስማማ። ግዙፉ አውሮፕላን አምራች ኩባንያ ቦይንግ በኢትዮጵያና በኢንዶኔዥያ አውሮፕላን ከደረሱ አደጋዎች በኋላ የሚጠበቅበትን ባለማድረግ በቀረበበት ለማጭበርበር የማሴር ወንጀል ጥፋተኛ መሆኑን ለማመን ከስምምነት ደረሰም። ኩባንያው የ346 ሰዎችን ሕይወት ከቀጠፈ አሰቃቂ አደጋ በኋላ 737 ማክስ አውሮፕላኖቹን እንዲያሻሽል የተደረሰውን ስምምነት በመጣስ የማጭበርበር ወንጀል ክስ ተመስርቶበታል። የአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ ጥፋተኝነቱን ከማመኑ በተጨማሪ 243.6 ሚሊዮን ዶላር ቅጣት ለመክፈል ተስማምቷል ብሏል። ይሁን እንጂ ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ ሁለት አውሮፕላኖች ተከስክሰው ሕይወታቸውን ያጡ የ346 ሰዎች ቤተሰቦች በውሳኔው ደስተኛ አይደሉም። በአደጋው ሕይወታቸውን ያጡ ቤተሰቦች ስምምነቱ ለቦይንግ ያደላና ለጠፋው ሕይወት ኃላፊነት እንዳይወሰድ የሚያደርግ ነው ሲሉ ተቃውሟቸውን አሰምተዋል። ቦይንግ ለቀረበበት የማጭበርበር የወንጀል ክስ ጥፋተኛ ነኝ ሲል ማመኑ ወደ ወንጀል የክስ ሂደት ከመግባት ይታደገዋል። በኢትዮጵያና በኢንዶኔዥያ በደረሱት አደጋዎች ሕይወታቸውን ያጡ ቤተሰቦች ጠበቃ የሆኑት ፖል ካሴል በቦይንግ የተገደሉት 346 ሰዎች ከዚህ በላይ ፍትህን ይጠይቃሉ መባሉን ሲኤንኤን ዘግቧል። አዲስ የተኩስ አቁም ውይይት ይደረጋል ተብሎ በሚጠበቅበት ወቅት እስራኤል ጦር በሰሜናዊ ጋዛ ጥቃት ማድረጉ ተሰማ። በጥቃቱ ቢያንስ 50 ሰዎች መሞታቸውንና በርካታዎች መቁሰላቸውን የጋዛ ጤና ጥበቃ ሚኒስቴርን ጠቅሶ አልጀዚራ ዘግቧል። ዝርዝር አለን። እስራኤል ጦር የሐማስ ታጣቂ ኃይሎች በጋዛ ከተማ በከፍተኛ ሁኔታ እየተንቀሳቀሰ እንደሆነ መረጃ እንዳለው ገልጾ ሰላማዊ ፍልስጤማውያን አካባቢውን ለቀው እንዲወጡ ትዕዛዝ እንዳስተላለፈ ገልጿል። በሌላ በኩል የእስራኤል ጦር የተባበሩት መንግስታት የስደተኞች ዋና መስሪያ ቤትን ጨምሮ ሌሎች ህንፃዎች ላይ ጉዳት ማድረሱን አናዶሉ ዘግቧል። የሐማስ ታጣቂዎች ተልእኮዎች የሚፈጽሙበት ቦታ እንደነበር እስራኤል ጦር ጥቃቱን በሚመለከት በመግለጫው አስታውቋል። መግለጫው አክሎም የእስራኤል ጦር በሰላማዊ ዜጎች ላይ ጥቃት እንዳይደርስ ፍልስጤም ሰላማዊ ሰዎች አካባቢውን ለቀው እንዲወጡ ማስጠንቀቁን አናዶሉ በዘገባው አስታውሷል። ከዚህ ጋር ተያይዞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደርስ የተኩስ አቁም ስምምነት እስራኤል ግቧን እስክትመታ ድረስ ጦርነቱን እንዲቀጥል መፍቀድ አለበት የሚል አስተያየት መስጠታቸውም ፍልስጤማውያን ሰቆቃ ቀጣይነትን አመላክቷል። ኔታንያሁ አስተያየት በኳታር ባለፈው ሳምንት በተጀመረውና በዚህ ሳምንትም ይቀጥላል በተባለው ድርድር ላይ አሉታዊ ተጽዕኖ እንደሚያሳርፍ ተገምቷል። አሜሪካ ያቀረበችውን በስድስት ምዕራፍ የተከፋፈለ የተኩስ አቁም ስምምነት መቀበሉን ያስታወቀው ሐማስ በበኩሉ እስራኤልን ምላሽ እየተጠባበቀ መሆኑን ገልጿል። በእስራኤልና ሐማስ ጦርነት 38 ሺህ የሚጠጉ ፍልስጤማውያን እንደተገደሉና አብዛኛዎቹ ሴቶችና ሕጻናት ሲሆኑ 88 ሺህ የሚሆኑት ደግሞ መቁሰላቸውን የፍልስጤም ጤና ሚኒስቴር ባለስልጣን አስታውቋል። እስራኤል ሐማስ ጦርነት ከጀመረ አንስቶ የምግብ፣ የንጹህ መጠጥ ውሃና የመድኃኒት እጥረት በማጋጠሙ ከፋ ረሃብና በሽታ ፍልስጤማውያን እየተዳረጉ እንደሆነ አናዶሉ ገልጿል። አሜሪካ ከ38 ሺህ በላይ ፍልስጤማውያን ሕይወት የቀጠፈው ጦርነት በህዳር ወር ከምታደርገው ፕሬዝዳንታዊ ምርጫ በፊት እንዲቆም ግፊት እያደረገች ነው ቢባልም ቴልአቪቭ የሚሰማው ጦርነት መቀጠል አለበት የሚል ሆኗል። 9 ወራት ባስቆጠረው የጋዛ ጦርነት እስራኤል በርካታ የሐማስ ወታደሮችን መግደሏን አስታውቃለች። እስራኤል በሶሪያ ከኢራን ጋር ግንኙነት አላቸው ባለቻቸው ኃይሎች ላይ ጥቃት ፈጸመች። በሜዲትራኒያን ባህር ዳርቻ በምትገኘው ባንያስ የተሰኘች ከተማ የተፈጸመው ጥቃት መጠነኛ የንብረት ውድመት ማስከተሉን የሶሪያ ብሔራዊ የዜና ወኪል ዘግቧል። የሶሪያ አየር ኃይል መጠናቸውን ያልጠቀሳቸውን ሚሳኤሎች መትቶ መጣሉን አስታውቋል። ጥቃቱ ከኢራን ጋር ግንኙነት ያላቸው ኃይሎች ላይ ያነጣጠረ እንደሚሆን ተገምቷል። ሶሪያ ዋነኛ የነዳጅ ማጣሪያ የሚገኝባት የባንያንስ ከተማ አብዛኛውን የሀገሪቱን የነዳጅ ፍላጎት ታሟላለች። የኢራን ነዳጅ ጫኝ መርከቦችም በወደብ ከተማዋ በተደጋጋሚ የሚታዩ ሲሆን እስራኤል እነዚህ መርከቦች ኢላማ ያደረጉ ጥቃቶችን በቅርብ ዓመታት ውስጥ ፈጽማለች። ተንታኞች የባንያንስ ወደብ ቴሄራን ወደ ደማስቆ የጦር መሳሪያ የምታስገባበት መሆኑን ይገልጻሉ። እስራኤሉ የደህንነት ተቋም አሚጃስት ኢንተርናሽናል በ2017 የለቀቀው የሳተላይት ምስል በወደቡ አቅራቢያ የባላስቲክ ሚሳኤል ማምረቻ እንዳለና ይህም በኢራን ከሚገኙ የሚሳኤል ማምረቻዎች ጋር እንደሚመሳሰል ማስታወቁ ይታወሳል። የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ሙስጠፋ መሐመድ ከቀሪ የኢሳት ልዩ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።